ክርስቶስን የለበሰ እርሱ ብፁዕ ነው ብሎ ይናገርና ለሁለተኛው ትንሣኤ ወይም ደግሞ ለዳግም ትንሣኤ እየተዘጋጀ የሚኖር ይሆናል ማለት ነው። So ለሁለተኛ ትንሣኤ ደግሞ የሚሆን ስራ የሚሆን ፍሬ ይዘን ልንገኝ ያስፈልጋል። ማቴዎስ 25 ለዛ ነው ክርስቶስ አሕዛብን ሁሉ በፊቱ ሰበሰባቸው፣ በግና ፍየል ለየና ፍየሎቹን ወይም በግራ ያሉትን ምንድን ነው የሚላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላቸውና መቼ አግኝተንህ ጌታ ሆይ ይሉታል። Okay፣ መቼ አግኝተንህ የሚለው ጥያቄ ክርስቶስን እንደሚያውቁት በደንብ የሚያሳይ ጥቅስ ነው። በነገራችን ጌታ ሆይ መቼ አግኝተንህ ይሉታል። ከነዚህ በእውነትም ከነዚህ ከታናናሾች ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ይላቸውና ወደ ዘላለም እሳት ውሰዷቸው ይላል። እነዚህ እስከ ምንድነው ለትንሣኤ የሚያበቃ፣ okay፣ የክብር ትንሣኤ ማለት ነው፣ የሚያበቃ ስራ ይዘው ስላልተገኙ የመጨረሻው መዳን ተስፋ ሳያገኙ ሲቀሩ ትመለከታላችሁ። So በመጨረሻ ደግሞ የምንጠብቀው መዳን አለ፣ እንድናለን ብለን እንናገራለን። So መዳን የአንድ ጊዜ ወይም ቅጽበታዊ ሳይሆን መጽሐፍ ቅዱስ ላይ በምልአት የምንቀበልና መጽሐፍ ቅዱስ የምርም የኛ ነው ምንል ከሆነ መዳን በእንደዚህ አይነት መልኩ ይገልጸዋል። Okay፣ ሂደታዊ እንደሆነ ዕለት ተዕለት ክርስቶስን በመምሰል ህይወት የሚመራና በዛ ህይወት መመላለስ የሚጠበቅበት ህይወት እንደሆነ ይናገርና በዚህ ህይወት ካልተመላለስን ግን okay የምናጣው ድህነት እንዳለ በግልጽ መጽሐፍ ቅዱስ ይናገራል። I think አብዝቼዋለሁ። Rephrase paraphrase ያደርገዋል ኢዮባ ወይም መኩ። ከዛ ጥያቄ ወደ መቀበል እንሄዳለን።
ዮሐዴ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ኦርቶዶክሳዊ ነገረ ድህነት ይሄ ነው ማለት ነው። አስቀድሞ ይሄ እንድታውቁ ያስፈለግነው ምንድን ነው? ምናልባት ይሄ ልክ አይደለም ብላችሁ ልትቃወሙ የምትመጡ ካላችሁ እምነታችንን አውቃችሁ እንድትቃወሙ ነው። እሺ፣ ሌሎቻችን ደግሞ ያው እምነታችንን እንድናውቀው እናውቀዋለን ብዬም አስባለሁ እና ኦርቶዶክሳዊ ነገረ ድህነት ይሄ ነው። መኩ ፖዘናል ሰላም በለንና ቃዶሽን okay፣ መኩ ስጠራ ነው ኔትወርክ የሚያስወጣ። እሺ፣ ድኛለው እንላለን ወይንም ደግሞ ጌታ ኢየሱስ ክርስቶስ በመስቀል ሞቱ ከነበርንበት አዘቅት አውጥቶናል ብለን እናምናለን። ስለዚህ ድነናል ብለን ስንናገር ከጨለማ ስለመውጣታችን እያወራን ነውና ያለ መልካም ስራ ወይም ያለኛ ስራ በሚስጥራት በኩል አምኖ በሚስጥራት በኩል ድነናል እንላለን። እየዳንን ነው ደግሞ እንላለን። ያ ደግሞ እያንዳንዱ የራሱን መዳን መፈጸም ስላለበት ይህም የጳውሎስ ቀጥታ ጌታ ማነው ጳውሎስ የሚያስተማረው ትምህርትም ስለሆነ እሱን እናነሳለን። ከቃላት አጠቃቀማችን አንጻር እንድታዩት ነው። ዮሐዴ በደንብ ያብራራው ስለሆነ ማለት ነው። ስለዚህ ድህነታችን እየፈጸምን ፍሬ እያፈራን መኖራችን ድህነት ውስጥ ነውና ያለነው እየዳንን ነው እንላለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይንም እየዳንን ላለን ብሎም ስለሚናገር ማለት ነው። በመጨረሻም ደግሞ የክርስቲያን ተስፋው ከአምላኩ ጋር መኖር ነውና ጌታ መጥቶ እናንተ አባቴ ብሩካን ብሎ ከራሱ ጋር ይወስደናል ወይንም ደግሞ ወደ አባቱ መንግስት ያፈልሰናል ብለን ስለምናምን እንድናለን እንላለን። እነዚህን ነገሮች ስናነሳ ያው ቅድም በደንብ መጽሐፍ ቅዱስ እየተጠቀሰን የተብራራውና እንደሰማችሁት ከመጽሐፍ ቅዱስ አንጻር እምነታችን ይህ ነው። እዚህ ላይ ስህተት አለ፣ ልክ አይደላችሁም የሚል አስተሳሰብ ያላችሁ ትክክለኛው ትምህርት ይህ ነው የምትሉም ካላችሁ መግባት ትችላላችሁ። ቃዶሽ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። እንዴት ናችሁ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። ሰምተሃል አይደል? በደንብ?
አዎ ሰምቻለሁ። ሁሉንም እየሰማሁ ነበረና ጥያቄ ነበረኝና መጠየቅ እችላለሁ? እሱ ካወራው አሁን ዮሐንስ ወንጌል ምዕራፍ 15 ያለውን ጠቅሶ ነበረና እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው።
እሺ ትችላለህ፣ ጠይቅ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ከዛም በኋላ ምን ይላል? በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር በእርሱ እሱ ብዙ ፍሬ ያፈራል ይላል መጽሐፍ ቅዱስ። እና አሁን ለምሳሌ ፍሬ ያለ ጸጋ ያለ ወይን ግንዱ ማፍራት እንችላለን? እዚህ ጋር ኢየሱስ
እሺ፣ ያለ ወይን ግንዱ ማፍራት እንችላለን ብሏል እንዴ ዮሐዴ?
ዮሐዴ ያው ማለት ፍሬ ካላፈራን እያለ ነው። ስለዚህ በእኔ የሚኖር ስል በእኔ የሚያምን ማለት አይደል?
ያለ ወይን ግንዱ ብሏል።
እ?
ቆይ፣ ያለ ግንዱ እናፈራለን ብሏል እንዴ?
ያው ስራ ያስፈልጋል እያለ አልነበር እንዴ? ስራ ያስፈልጋል፣ ስራ ያስፈልጋል በተደጋጋሚ ካላፈራን እንቆረጣለን፣ ካላፈራን እንቆረጣለን ያለ።
አይ ጥያቄ ቃዶሽ
Okay።
ካላፈራ እንቆረጣለን ያለው መጽሐፉ ነው። ዮሐድ ሲያብራራ ግን ያለ ግንዱ እናፈራለን ብሏል ወይ ነው ያልኩ።
እና እንዴት ነው እዚህ ካላፈራን የምንቆረጠው ማለት? ካላፈራን ሲል ደግሞ እዚህ ጋር ደግሞ በእኔ ካመናችሁ በእኔ ካላችሁ
እና ቆይ አንዴ አማርኛዬን በደንብ ስማኝ።
Okay።
ይኸውልህ ጥያቄህ እንደ ጥያቄ ይሄ ነው ጥያቄ ማለት ትችላለህ። አሁን ግን ዮሐድ ያላለውን ብሏል ስላልክ እሱ ላይ በደንብ መብራራት ስላለበት ነው። ያለ ግንዱ ማፍራት እንችላለን ብሏል ወይስ አላለም?
ያለ ግንዱ ማፍራት እንችላለን ቃል በቃል አላለም፣ ግን ሀሳቡ እንደዛው ነው።
አላለም። በቃ ሀሳቡ ጋር እንመጣለን። ሀሳቡም እንደዛ አይደለም፣ ግን ከጅምሩ ቃሉንም አላለም። እንደዛ አይነት ቃል አልወጣውም። ስለዚህ የመጀመሪያ ሰው ያላለውን አለ አትበሉ። ታችም ላላችሁ ለአንተም ጭምር እንዲህ መሰለኝና እንዲህ ብሏል የተለያዩ ነገሮች ናቸው። መሰለኝ ካልክ ጥያቄ ነውና አይ እንደዛ አይምሰል የተባለው እንዲህ ነው ተብሎ ይብራራል። ሳይል ግን አለ የሚለው የተለመደ ነገር ስለሆነ ነው። በነገራችን ላይ የእኛን ትምህርት ለምንድን ነው አትኩሮት መስጠት የፈለግኩት እዚህ ላይ? የእኛን ትምህርት እነሱ በተረዱት መልኩ ይተረጉሙትና ይሄው እንደሚመስል የሚሰጡት ነው። የተለመደ ነው። ስራ ለድነት ያስፈልጋል፣ ድህነታችንን መፈጸም አለብን ሲባል ይሄው ምንድነው በስራ ነው እያሉ ነው። ስለዚህ አስቀድሞ initial salvation ኑ ላይ ራሱ ስራ ያስፈልጋል ይላሉ የሚል ትምህርት ይገነባሉ። ይህ ስህተት ነው። የማንለውን የምንል አስመስሎ የ straw man fallacy ሰርቶ መከራከር ስንፍና ስለሆነ ይህን ነገር እንድትተዉት በዚሁ አጋጣሚ ልናገር ብዬ ነው።
Okay
እሺ ወደ መጽሐፉ እንመለስና ፍሬ የማያፈራውን በእኔ ያለውን ይላል። የማያፈራ ከዛን በእኔ ያለ ይላል። በእኔ ያለ ማለት ምን ማለት ነው? ያመነ ነው አይደል? በክርስቶስ የሆነ ማለት ነው አይደል?
Yes.
እሺ ፍሬ የማያፈራ በእኔ ያለ ማለትም በክርስቶስ የሆነ ያመነ ማለት ነው። ቅርንጫፍ ሁሉ ያስወግደዋል ይላል። ለምንድን ነው የሚወገደው?
ፍሬ ስላላፈራ።
እሺ ስለዚህ አለማፍራቱ አስወግዶታል አላስወገደውም?
አለማፍራቱ ሲጀመርም በሱ በክርስቶስ ይሄ ማለት አላመነም ልትለው ትችላል። ምክንያቱም ክፍሉ እ?
አላመነም።
አመነ ልትል አትችልም።
አሁን አምኗል አላልከኝም እንዴ?
አምኗል ብያለሁ ግን አላልኩም። አይ አምኗል ብያለሁ ግን ሙሉ በሙሉ አምኗል ልትል አትችልም።
አላልኩም።
ምክንያቱም እስራኤላውያን ራሱ የወይን ግንድ ተብሎ ነበረ። እስራኤላውያን የወይን ግንድ በብሉይ ኪዳን የወይን ግንድ ተብሎ ነበረ እና እስራኤላውያን ሁሉ አመኑ ልትል አትችልም።
እሺ እስራኤላውያንን ነው የሚመለከተው ይሄ ንባብ?
እነሱንም ይመለከታል እያልኩ አይደለሁም። እኔ ለማለት የፈለግኩት እዚህ ጋር ክፍል 4 ላይ ደግሞ በእኔ ካላችሁ ማፍራት አትችሉም።
ስለዚህ ሳያምኑ ነው በእኔ ያላችሁ ያላቸው።
እህ
ሳያምኑ ነው በእኔ ያላችሁ ያላቸው።
ክፍሉ እኮ ወደ አራት ራሱ በራሱ እያብራራ ይመጣል እኮ እስከ 4 ካነበብኩ።
አላብራራም አላልኩም። እኔ ያልኩ ሳያምኑ ነው ወይ በእኔ ያለ ያላቸው ጌታ?
አይ ክፍሉን ማንበብ ትችላለህ። ሙሉ በሙሉ እያብራራ ነው የሚመጣው። እናንተ ስለነገሯችሁ ቃል አሁን ንጹሐን ናችሁ ይላል።
ቃዶሽ
Okay።
አንተን እኮ ነው የጠየቅኩ። አንተን የጠየቅኩ። ስለዚህ ክፍሉ እያልክ እንትን አትበል። ቅድም ተነቧል፣ አሁንም ደግሞ እናነበዋለን። ምንም ችግር የለውም። ጥያቄ ግን አሁን ለአንተ ሳያምኑ ነው ወይ በእኔ አላችሁ ያላቸው?
አምነዋል፣ ግን የሚያድን እምነት አይደለም ያመኑት። የሚያድን እንደ ይሁዳ አይነት
እሺ። እሺ፣ ቆይ፣ እሺ። ስለዚህ አሁን ያመኑ ናቸው አልከኝ። ቀደም አላመኑም ብለህ ነበረ።
ስመ ክርስቲያን ስመ ክርስቲያን በቃ አሁን እኛ በአዲሱ ዘመን ስመ ክርስቲያን በቃ ክርስቲያን ነኝ ይላሉ፣ ግን በስራቸው የሚክዱት እንደዛ ልትል ትችላለህ።
አሁን ያመኑ ናቸው አልከኝ። እሺ፣ አሁን ያልከውን ልቀበል። እሺ፣ እምነታቸውስ ግን እምነታቸውስ ግን እምነታቸው ምን አይነት ነው?
እ? እንደ ዲያብሎስ አይነት እምነት ነው። አምናለሁ ይላሉ፣ ግን በስራ አያሳዩም። እነሱ ናቸው ቃል የተጠቀሰው።
እሺ ስለዚህ አምናለሁ ብሎ፣ እሺ፣ አምናለሁ ብሎ አለማፍራት እንደሚያስቆርጥ እያወቀ ግን ደግሞ ባያፈራ እምነቱ እንደ ዲያብሎስ ነው ማለት ነው አይደል?
አየህ፣ እውነት ስታምን ሲጀመር ከራስህ አይደለም ፍሬ የምታፈራው፣ ከግንዱ የተነሳ ነው ፍሬ የምታፈራው። እና እዚህ ጋር አሁን አላመኑም።
ከማን ነው ከማን ነው አልጠየቅኩም። እኔ ከማን ነው ብዬ አልጠየቅኩም። አሁን ደግሞ አላመኑም። ቃዶሽ ሶስተኛ ጊዜ ነው ሀሳብ ስቀይር። መጀመሪያ አመኑ አልከኝ። ቆይ አንዴ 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 ቆይ አንዴ።
አምነዋል ብያለሁ እኮ። አምነዋል።
መጀመሪያ አመኑ አልከኝ። ቀጠልክና አይ አላመኑም አልከኝ። ሰለስከውና እምነታቸው ትክክል አይደለም አልከኝ። የዲያብሎስ እምነት አይነት ነው አልከኝ። አሁን ደግሞ መለስክና አላመኑም እያልክ ነው።
አላመኑም አላልኩም። አሁንም ያልኩትን ላስተካክልልህ። ስመ ክርስቲያን ናቸው እናምናለን ይላሉ፣ ግን በስራቸው የሚክዱት የተወገዱት እነሱ ናቸው።
እሺ እናምናለን ይላሉ ነው ወይስ አምነውበታል?
ዮሐንስ መልእክት ላይ እንደተጠቀሱት ከኛ ወገን አልነበሩም እንደተባሉት እንደነዛ አይነት ክርስቲያኖች ናቸው።
እሺ፣ አምነውበታል ወይስ እናምናለን ይላሉ
እናምናለን ይላሉ፣
እንጂ አላመኑበትም?
አላመኑበትም።
እሺ፣ ካላመኑበት ጌታ ኢየሱስ በእኔ ያላችሁ ለምን አላቸው?
በግንዱ ካለ እኮ አሁንም ከግንዱ ጋር ከተጣበቅ ፍሬ ማፍራት አትችልም እያልኩ እኮ።
ካላመኑበት ለምንድን ነው ክርስቶስ በእኔ ያለ አላቸው?
ፍሬ ማፍራት Okay፣ አሁንም ላስተካክልልህ። በግንዱ ካለክ በክርስቶስ ካመንክ አሁንም ፍሬ አለማፍራት አትችልም እያልኩ ነው። ቃሉ
ጥያቄ እኔ ፍሬ ማፍራት ትችላለህ አትችልም ሳይሆን ሳያምኑበት ለምንድን ነው እሱ ክርስቶስ በእኔ ያለ ያላቸው?
አልገባኝም። ደግመህ ጠይቀኝ፣ ይቅርታ።
እሺ፣ በክርስቶስ ያላመነ ሰው በክርስቶስ ነው መባል ይችላል?
ያላመነ ሰው አምኖ እነሱ በስመ እናምናለን ይላሉ፣ ግን በስራቸው ይክዱታል እያልኩ
ያላመነ ሰው በክርስቶስ ነው ይባላል ወይስ አይባልም?
ያላመነ ሰው በክርስቶስ ነው ይባላል አይባልም? ያላመነ ሰው በክርስቶስ ናቸው አይባልም።
እሺ፣ ያላመነ ሰው በክርስቶስ ነው የማይባል ከሆነ እነዚህ በክርስቶስ ናቸው የተባሉት ወይም ክርስቶስ በእኔ ናችሁ by the way ሰው አይደለም ያላቸው፣ ክርስቶስ ራሱ ነው በእኔ ያለ ያለው። ስለዚህ ክርስቶስ በእኔ አላችሁ ያላቸው ስላመኑ ነው ማለት ነው አይደል?
ይቅርታ አድርግልኝ፣ መልስልኝ፣ ድጋሜ ጠይቀኝ።
እሺ፣ በክርስቶስ ያላመነ ሰው በክርስቶስ ነው ሊባል አይችልም አልከኝ። ስለዚህ እዚህ ክፍል ላይ ክርስቶስ በእኔ ያላችሁ ያላቸው ስላመኑ ነው ወይስ ስላላመኑ?
Okay፣ ያው ሙሉ በሙሉ አምኗል ልትል አልችልም። ስመ ክርስቲያን ናቸው ብያለሁ። እንግዲህ ያው ያመኑት እምነት የሚያድን እምነት አይደለም።
እሺ ቆይ እሺ ሙሉ ለሙሉ አላመኑም የሚለውን አሳይም። በቃ አንተ በጣም እንትን ነህ። ሙሉ ለሙሉ አላመኑም ወይም እምነታቸው እንደዚህ ነው እንደዛ ነው የሚለውን
ምክንያቱም በስራ እየካዱ ነው። በስራ እየካዱ ነው። በፍሬ ማፍራት አልቻሉም። ስለዚህ
በፍሬ ቆይ የእምነታቸውን እንጨርስ፣ ፍሬው ጋር እንመጣለን። እምነታቸው ሙሉ አይደለም የሚለውን አሳይኝ።
በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ አየህ፣ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ
እምነታቸው ሙሉ አይደለም የሚለውን አሳየኝ ነው ያልኩ።
እያሳየው እኮ ነው። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ ነው መጽሐፍ ቅዱስ።
እሺ አዎ እያለ ነው እያለ ነው። ጥቅሱን አንብብ አይደለም የተባልከው። እምነታቸው ሙሉ አይደለም የሚለውን አሳይ ነው የተባልከው።
አይ፣ በወይኑ ግንድ እኮ እነሱ ቢኖሩ ኖሮ ፍሬ ማፍራት ይችሉ ነበረ። ግን ስላልኖሩ ነው።
እሺ እሺ፣ ሳይኖሩ ነው በእኔ ያላችሁ ያላቸው ክርስቶስ።
የሚያድን እምነት ስላላመኑ። እንግዲህ ያው ቤተክርስቲያን ብሎ ያው ሊጠሩ ይችላሉ። በቤተክርስቲያን ውስጥ ሁሉም ስላሉ እንደዛ ብሎ ሊጠሩ ይችላሉ።
አንተ ማስረጃ አስቀምጥ ስትባል ማስረጃ አንጣ። ታዲያ ምንድን ነው እሱ የምታወራው?
ዮሐንስ መልእክት ላይ ቆይ ላውጣ፣ ክፍሉን ላውጣና ከዛም በኋላ
By the way ቆይ ቆይ፣ የምን ዮሐንስ መልእክት ነው? በቃ ከእኛ ዘንድ አልነበሩም ሊል የምትለውን ከሆነ ሰምተነዋል ቅድም። እዚህ ጋር ስትያዝ እዛ ትሄዳለህ። ይኸውልህ አሁን አንተ በቀጥታ ምን እያረክ እንደሆነ ልንገርህ። እንደው ቅን ልቦና ኖሮ በእግዚአብሔር ቃል ላይ ምን እያረክ እንደሆነ የሚገባ ከሆነ ማለት ነው። ክርስቶስ እንዲህ አለ፣ ፍሬ የማያፈራውን አለና በእኔ ያለውን አለ። ክርስቶስ በእኔ ያላችሁ እያላቸው ነው። ነገር ግን ባለማፍራታችሁ ተቆረጣችሁ ሲላቸው አንተ ትመጣና ምን ትላለህ መሰለህ? አይ በክርስቶስ የሉም ትላለህ። እንዴ ክርስቶስ በእኔ ያለ እያለ ነው ስለ አሉ ግን የኖሩት በጎዶሎ ነው ትላለህ። ምክንያቱም እምነታቸው ሙሉ አይደለም፣ ዝም ብሎ አይነት የዲያብሎስ አይነት እምነት ነው እያልክ ነው።
Okay፣ አንተ እንዴት ነው የምትመልስ?
እንደዛ ከሆነ ደግሞ ቆይ ቆይ ና ወዴት ወዴት ነው?
አንተ እንዴት ነው?
ቆይ የኔን አስረዳሃለሁ። በዲያብሎስ አይነት እምነት ነው እያልክ ነው። በዲያብሎስ አይነት እምነት ወይንም ደግሞ ሙሉ ባልሆነ እምነት ደግሞ ነው ባልከው ትርጉም መሰረት ምን ይመጣብሃል መሰለ? ክርስቶስ የእምነታቸውን ምንነት ሳያቅ በዲያብሎስ አይነት እምነት የራሱ አደረጋቸው እያልክ ነው። ምክንያቱም ክርስቶስ ምን ብሏቸዋል? በእኔ ያለ ብሏቸዋል። በዲያብሎስ አይነት እምነት በክርስቶስ መሆን ይቻላል?
እሺ አሁን ልንገር። አሁን ይሁዳ የጥፋት ልጅ ተብሎ ከ12ቱ ሐዋርያቶች አንዱ ነበር።
ይቻላል።
ይሁዳ የጥፋት ልጅ ተብሎ ማለት ነው። ስለዚህ አሁን እየመለስኩልህ እኮ ነው።
ኦይ የጠየቅኩን መልስ መጀመሪያ። የጠየቅኩን መልስ መጀመሪያ።
ይሁዳ የጥፋት ልጅ ተብሎ አየህ፣ ግን ከሐዋርያቶች አንዱ ነበር።
በክርስቶስ ለመሆን የዲያብሎስ አይነት እምነት ብቁ ነው ወይ?
ክርስቶስ እያወቀ አልፎ እንደሚሰጠው እያወቀ እሺ ልመልስልህ እኮ
ጥያቄ ይሄ ነው። ስለ ይሁዳ አልጠየቅኩም። ስለ ይሁዳ አልጠየቅኩም።
በዛ ውስጥ መልስ ስላለ እኮ ነው።
ስለ ይሁዳ አልጠየቅኩም።
Okay
ስለ ይሁዳ አልጠየቅኩም። ለመጨረሻ ጊዜ ነው የምነግርህ። አይ እኔ የጠየቅኩን መጀመሪያ መልስና እሱ እንደ ምሳሌነት መጥቀስ ካስፈለገ ትጠቅሰዋለህ፣ እሱ ላይ እናወራለን። መጀመሪያ አማርኛ ስማ። ላልተጠየቅከው ነገር አትመልስ እባክህ፣ ለመግባባት ከሆነ ማለት ነው።
እሺ
የጠየቅኩ ጥያቄ ወይስ አይቻልም?
እሱ እግዚአብሔር እኮ ነው የሚያውቀው። አሁን እኛ የራሳችንን እምነት እንደምናውቀው የሰውን አላመንክም ልንል አንችልም።
Okay
አላመንክም ያንተ እምነት
እኔ መቼ አሁን ስለ ሰው ጠየቅኩ? እነሱ ጎዶሎ ነው እምነታቸው የዲያብሎስ ነው ስትል
በራሳችን እኮ ልንፈርድ አንችልም። የሰውን እምነት እኮ በራሳችን ልንፈርድ አንችልም። አሁን እነሱ ኖሩ አልኖሩም ልትል አትችልም። ክርስቶስ ነው የሚያውቀው።
ታዲያ ለምንድን ነው አንተ ቆይ እሺ አንዴ ቆይ አንዴ ታዲያ ለምንድን ነው አንተ የእነሱን እምነት የዲያብሎስ እምነት ነው ያልከው ልትፈርጅ ካልቻልክ?
መጽሐፍ ቅዱስ ስለሚል ነው። ዲያብሎስም እግዚአብሔር አንድ እንደሆነ ያምናል ይንቀጠቀጥማል ይላል። ለዛ ነው እነሱ ግን ያንን ያመኑትን እምነት በስራ
አዎ የእነሱን እምነት የዲያብሎስ ነው ይላል።
ያው እንደዛ አይነት ልትል ትችላለህ እያልኩ እኮ ነው። በሱ መንገድ ልትፈታ ትችላለህ።
ለምን አንተ ራሱ የማይል ነገር አትበሉ እያልክ ራስህ ደግሞ ልትል ትችላለህ ትለኛለህ። አልልም እኔ የራስህን በል አንተ ላልከው ግን ማስረጃ አንተ አሁን ሰው ከም የሚለው የለ ቆይ ስማ በቃ ቆይ አንዴ ቃዶሽ በቃ
ክርስቶስ አሁን ለምሳሌ ቤተክርስቲያን ብሎ ሲጠራ ልመልስልህ እኮ
አንዴ ስማ፣ ይቅርታ ወንድሜ። አንደኛ ቆይ ቆይ ምንም እየተግባባን አይደለም። አንደኛ የተነሳውን ነገር የጠየቅኩህን ነገር አይደለም የምትመልሰው፣ ያልተጠየቅከውን ነው የምትመልሰው። እነዚህ ሰዎች ያመኑ ናቸው ያላመኑ ስል ሶስት አይነት ነገር ተናገር። አንዴ ያመኑ፣ መልሰ ያላመኑ፣ ከዛን ደግሞ የዲያብሎስ አይነት እምነት አሁን መልሰ ያላመኑ እያልክ ነው። ለሶስቱም ሀሳቦች ጥያቄ አቅርቤልሃለሁ።
ያላመኑ አላልኩም።
ለሶስቱም ግን ኧረ መድኃኔዓለም አንተ record እያሳየው ነው እንዴ ማወራ? አሁን ያላመኑ ናቸው አላልከኝም?
Okay እኔ እዚህ ያለው እኮ እኔ እዚህ ያለው እኮ በእኔ አፍ እያወራ እኮ ነው። ያላልኩትን ብለሃል። እኔ ያልኩትን ልድገምልህ። መጀመሪያው ተሳስቼ ያመኑት ናቸው ብያለሁ።
እሺ ቆይ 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 ያላመኑ አይደሉ? ቆይ ያላመኑ ናቸው ብለሃል ስል አላልኩም እያልከኝ ነው አይደል?
አምነዋል፣ ግን ያመኑትን እኮ እምነት በስራ ሊያሳዩ ያልቻሉ በቃ ስመ ክርስቲያን ብያለሁ።
እሺ በቃ ያመኑ በቃ ችግር የለውም። በቃ ያመኑ ናቸው ተስማማን።
ያመኑ አትበል፣ እንደዛ አላልኩም። ስመ ክርስቲያን
ኧረ
ያመኑትን እምነት አየህ፣ እስካሁን እሱን እያልኩ ነው። ያመኑትን እምነት በስራ ማሳየት ያልቻሉ እንደ ይሁዳ አይነቶች
እሺ ግን አምነዋል አላመኑ?
ማመንማ አምነናል ይላሉ።
እሺ ስለዚህ አምነዋል ስለ ለምን ያመኑ አትበል ለምን ብለህ ትቆጣኛለህ? እሺ ያመኑ ችግር የለውም። አሁን ያመኑ ስላልከኝ አምነዋል እነዚህ ሰዎች። እምነት ብቻ ያድናል አይደል?
እምነት ብቻ ያድናል። አሁን ወደዛ ሄድክሽ።
እሺ እምነት ብቻ ያድናል።
Okay ችግር የለም።
ቆይ እምነት ብቻ ያድናል። ፍሬ ማፍራትስ ያድናል አያድንም?
ፍሬ ማፍራት
እ
ፍሬ ማፍራት ያው ከእግዚአብሔር ስለሆነ በራስህ ስለማትችል በራሱ ሰው ማንም ፍሬ ሊያፈራ ስለማይችል ፍሬ አለመፍራት አትችልም።
እም።
ሲጀመር ካመንክ የሚያድን እምነት ካመንክ ፍሬ አለማፍራት አትችልም።
ማጠየቀ አለማፍራት ትችላለህ አትችልም? ማጠየቀ እኔ ጠየቅኩ ፍሬ ማፍራት ያድናል ወይስ አያድንም ነው። ያልተጠየቅከውን አታውራ ብዬ ቅድምም ነግሬሃለሁ። ለምንድን ነው ሌላ ነገር የምታወራው? ተው ቃዶሽ ወንድሜ ተው እንጂ።
ሁለቱ እኮ የሚነጣጠሉ አይደሉም እኮ።
አሁን መልስ፣ ችግር የለውም።
አንተ እኮ የነጣጠልካቸው እኮ ነው።
ጥያቄ መልስ። ፍሬ አለማፍራት ማን ነው? ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ማፍራት
እ
እሺ፣ ከመጽሐፍ ያለ እኔ ምንም ነገር ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል።
አረገው እኮ ቋንቋውን።
በቃ
ፍሬ ማፍራት ያድናል ወይስ አያድንም?
ያለ ክርስቶስ ፍሬ አለማፍራት ማፍራት አትችልም። ያለ ክርስቶስ
አዎ አይቻልም። አዎ አይቻልም። አዎ የኔ ጥያቄ ግን ፍሬ ማፍራት ያድናል ወይስ አያድንም?
ፍሬ ካላፈራ ሲጀመርም አልዳንክም።
ፍሬ ማፍራት ያድናል ወይስ አያድንም? በብሎክ ነው የምሸኝህ አንተ ውጣ።
ያለ ክርስቶስ ፍሬ አለማፍራት አትችልም እያልኩ ነው። እሺ።
ድጋሚ እዚህ ቤት አገባም። ምን አይነት ሰው ነው በጌታ ስም? ኧረ መድኃኒዓለም አማርኛ ተለማመዱና ኑ። ቢያንስ ፍሬ ማፍራት ያድናል ወይስ አያድንም ሲባል ሶስት አይነት ነገር ነው ያወራው። አሁን እንኳን ማለት ነው። ያለ ክርስቶስ ማፍራት ይቻላል አይቻልም ጥያቄ ውስጥ አልገባ አላወራንም። ስለዚህ እስቲ እባካችሁ አማርኛ የምትችሉ ፕሮቴስታንቶች ግቡ። አማርኛ የምትችሉ እሺ፣ አማርኛ የምትችሉ የምንለውን ነገር የምትሰሙ በጌታ ስም እሺ። ክፍሉ ላይ ያለውን ሐሳብ ልንገራችሁ። ቅድም ዮሐድ ብሏል ያለውን ያው እንዳላለ ራሱ ስለተናገረ ውሸት ነው። እሱም በዛ ጨረስን። እውነተኛ የወይን ግንድ እኔ ነኝ አለ። ይህን ያለው ማን ነው? ጌታ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 ገበሬው አባቴ ነው አለ። አብን ማለት ነው። ፍሬ የማያፈራውን አለ። ምን የማይለውን? የማያፈራውን በእኔ ያለውን በማ በክርስቶስ ተናጋሪው ጌታ ኢየሱስ አይደለ? በኢየሱስ ያለ ቅርንጫፍ ሁሉ ያስወግደዋል። ማ አብ። ስለዚህ በክርስቶስ ነው። ምክንያቱም ክርስቶስ ምን ብሏል? በእኔ ያለ ብሏል። በክርስቶስ የሆነ ግን ያላፈራ ምን ይላል? ይወገዳል። ፍሬ የሚያፈራውንስ አብዝቶ እንዲያፈራ ደግሞ ያጠራዋል አለ። ይህን የሚያደርገው አብ ነው። እዚህ ጋር ምን እንረዳለን? የመጀመሪያ ፍሬ ማፍራት የበለጠ እንድናፈራ ጸጋው እንደሚያግዘን ይናገራል። ሰው በተቻለ መጠን በክርስትና ሕይወት እየበረታ ፍሬ እያፈራ ክርስቶስን ለመምሰል እየሞከረ በኖረ ቁጥር ጸጋው ምን ይለዋል? ያግዘዋል ማለት ነው። ስለዚህ ለዚህ ነው በሚስጥራት በምናምን በተሳተፍን ቁጥር ቤተክርስቲያን ወይም በአምልኮ በጸናን በጸሎት በበረታን ቁጥር እግዚአብሔር ያግዛችኋል የምንለው ከዚህ ቃል ኪዳን የተነሳ ነው። በቃ የሚያፈራውን የሚጥረውን ክርስቶስን ለመምሰል የሚሞክረውን ሁሉ እግዚአብሔር ያግዘዋል። ምንም በቃ ከእግዚአብሔር አያስፈልግም እኛ ብቻ ነው የምናደርገው የሚባል ነገር የለም። ከእኛ ትንሽ መጣር፣ ከእኛ የልብ መመለስ የእግዚአብሔር ብርታትና የእግዚአብሔር እገዛ ደግሞ የበለጠ ያግዘናል፣ ያጸናናል ማለት ነው። ስለዚህ የሚያፈራውን አብዝቶ እንዲያፈራ ያጠራዋል ይላል። ካላፈራስ ይወገዳል። ላለመወገድ ምን ማድረግ አለበት? ፍሬ እያፈራ ክርስቶስን እየመሰለ መኖር አለበት። ለድህነት ይጠቅማል ማለት ወይም ለድህነት ያስፈልጋል ማለት ይሄ ነው። እንዳንቆረጥ ያደርገናል ማለት ነው። ይቀጥልና ቅድም እሱ ያነሳውን ነገር ልመልስላችሁ። እናንተስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ካለ በኋላ በእኔ ኑሩ እኔም በእናንተ። በነገራችን ላይ በክርስቶስ መሆንና ክርስቶስ በእኛ ውስጥ መሆን ማለት ምን ማለት ነው ከተባለ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በማን ይኖራል አለ? በእኔ። አያችሁ፣ በሚስጥራት በኩል ነው እንደዚህ በክርስቶስ የምንሆነው ክርስቶስንም በእኛ ውስጥ የምናደርገው ማለት ነው። ስለዚህ በእኔ ኑሩ እኔም በእናንተ። ያ ማለት ፍሬ ማፍራት ከ initial salvation በኋላ የሚመጣ መሆኑን የምንረዳበት ነው ማለት ነው። ከዛ እንዲህ አለ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ስለምንድን ነው እያወራን ያለ ነው? ስለ ፍሬ። ፍሬ የሚባለው ለማን ነው? ለክርስቲያን። ለክርስቲያን ነው ፍሬ የሚባለው ከግንዱ የተነሳ የሚመጣ ስለሆነ ፍሬ ማለት ነው። አያችሁ፣ አፈራ የሚባለው ለምሳሌ ይሄን ምሳሌ ወደ ዛፉ እንውሰደውና ቅርንጫፍ የሚያፈራው ግንድ ሲኖር ነው ሳይኖር? ሲኖር ነው። ግንድ ሳይኖር ፍሬ ወይም ቅርንጫፍ ሁሉ ሊባሉ ራሱ አይችልም። አይደለም ሊያፈራ ይቅርና ቅርንጫፍ ራሱ ቅርንጫፍ ሊባል የሚችለው ከግንዱ የተነሳ ነው፣ ግንድ ሲኖር ነው። ስለዚህ ያለ ክርስቶስ ፍሬ የሚባል ነገር የለም። ስራ ግን ሊኖር ይችላል።
የተራበ ማብላት ሊኖር ይችላል። ክርስቶስ ከሌለበት ፍሬ አይባልም፣ ስራ ብቻ ነው የሚባለው፣ አያድንም። ይህን እነማን ያደርጋሉ? የማያምኑትም ያደርጋሉ። በእስልምና ውስጥ ያሉ ደግ ደግ ሰዎች አሉ የተራበ የሚያበሉ። በሌላውም እምነት እንደዛ ፕሮቴስታንቱም ጋር ምናምን ትላልቅ የእርዳታ ድርጅቶችም አሉ አይደለ? NGO ዎች ምናምን ይህንን ነገር የሚያደርጉ የተራበ የሚያበሉ የታሰረ እንትን የሚሉ ምናምን የእነሱ ፍሬ አይደለም ስራ ነው። እያወራን ያለነው ስለ ክርስቲያን ነውና መጽሐፉ ምን አለ? ፍሬ አለ። ስለዚህ ያለ ክርስቶስ ማፍራት አይታሰብም። ያለ ክርስቶስ ክርስቲያንነትም ስለሌለ ማለት ነው። ስለዚህ የሚቀድመው ምንድን ነው? ግንዱ ላይ መጣበቅ፣ ቅርንጫፍ መሆን። ቅርንጫፍ የምንሆነው ደግሞ ቅድም ዮሐዲ ባስተማረን መልኩ ነው። በምን? ያለኛ ስራ አምኖ በሚስጥራቱ በኩል። ለዛ ነው ጳውሎስ ኤፌሶን መልእክቱ ላይ ምን አለ? ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም፣ ከጥምቀት አይደለም አይልም፣ ከቁርባን አይደለም አይልም። የሚለው ከስራ አይደለም ነውና ያለኛ ስራ በሚስጥራቱ በኩል ምን ሆነናል? ቅርንጫፍ ሆነናል። ስለዚህ ወደ ግንዱ ለመጣበቅ እኛ አልሰራንም። ግንዱ ላይ ከተጣበቅን በኋላ ላለመቆረጥ ግን እንሰራለን ወይንም እናፈራለን። መጽሐፉ የሚነግረን ይሄንን ነው። ስለዚህ ያለኔ ምንም ልታደርጉ አትችሉም ያለው ከፍሬ አንጻር ነው። ልክ ነው፣ እናምንበታለን። ክፍሉ የሚናገረው ይሄንን ነው ማለት ነው። እና በተቻላችሁ መጠን ለውይይት ስትገቡ ለመረዳዳት ከሆነ ጥሩ ነው፣ እንግባብ። ግን እንደዚህ ስግጥ ብሎ አማርኛ እንኳን ባለመደማመጥ ከሆነ ያስቸግራል፣ የሰውንም ትዕግስት ይፈታተናል። ያልሆነ ነገር አታድርጉ። ከቻላችሁ መግባት ትችላላችሁ። ጥያቄ ያላችሁ ኦርቶዶክስም በሌላም ቤተ እምነት ያላችሁ ትችላላችሁ፣ በርዕሱ ላይ ማለት ነው። ያ በሌላ ቤተ እምነት ያላችሁ ያው ጥያቄ እንትን ትባባላላችሁ ማለት በውይይት መልኩ ሊሆን ይችላል ካላችሁ እምነት አንጻር ማለት ነው። ኦርቶዶክሳውያን ግን ያው ያላችሁን ጥያቄ ከመልካም ስራ ከድህነት አንጻር ወይም ፍሬ ማፍራት ከድህነት አንጻር የሚለው ላይ ልትጠይቁ ትችላላችሁ። መኩ እንኳን ደህና መጣ።
ዮባይ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ደህና ነው ወይ? ዮሐዴ ከታች ያላችሁ 700 ምናምን ሰዎች ሰላም ብያችኋለሁ። ያዝጋሃል። ይሄ አማርኛ ገና ትንሽም ይቀረዋል ይመስለኛል። ቋንቋም ይሁን አላውቅም። እና ሰላም ብያችኋለሁ።
አንዳንድ ሰው
ለማንኛውም
አለን አለን መኩታ። እሺ የገባ ሰው አለ? አይታያችሁ? እኔ ጋር እየተሽከረከረ ነገር ነው።
ገብቷል። በጥቁር
እሺ ሌሎችም ላኩ።
ግን ጥቁር ነው እስካሁን profile። ዮሐድ።
እሺ ሌላ ሰው ላስገባ።
አረ ዮሐድ ከአዲስ ኪዳን ሰው ጋር ግንኙነት የለንም ብሎ እሺ።
ቀጥሉ። አብርሃምን ተቀበለው መኩ።
እሺ አብርሃም።
ወይ።
እኮ እየሰማሁ እኮ ነው።
ነው እንዴ? እሺ ከየት ቤተ እምነት ነህ አብርሃም?
ኦርቶዶክስ ነኝ። እንዴት ነህ?
ነው እንዴ? እግዚአብሔር ይመስገን ደህና ነህ? አለን። ክብሩ ይስፋ። አስወጥታችሁ ነው? ለሁለቱም ተፈቅዷል እኮ። ኔትወርኩ ከኔ ነው ዮሐድ?
አይ ከሱ መሰለኝ ኔትወርክ መሰለኝ ያስወጣው። እሺ ሌላ ሰው።
ላኩ። አምሳለ አምሳለ።
አቤት።
እንኳን ደህና መጣሽ። ደህና ነሽ?
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ያው ስዕልሽ ያሳያል ኦርቶዶክስ ነው። ጥያቄ አለሽ በርዕሱ ላይ?
አይ ምንም የለኝም። እኔ ትምህርቱን እየተማርኩ
እሺ በቃ ታች ሆነሽ ጨርሽ።
ታች ሆነሽ ጨርሱ። ምኑ? ኧረ አንተ።
አይ ታች ሆነሽ ተማሪ ለማለት ነው። እሺ ላኩ።
ምን አለ ብታልፍ ይሄን እንኳ ትላለህ። እሺ ላኩ። እሺ ክርስቲያኖች በርዕሱ ላይ ጥያቄ ያላችሁ ከመልካም ስራ አንጻር፣ በነገራችን ላይ ዮሐድ የትኛውን ነው የተቀበሉት? ማለት ከሁለት ጎራ ናቸው። ከፓስተሩ ነው ወይስ ከምዕመኑ በሚለው ለይታችሁ ፕሮቴስታንቶች ሲገቡ መጠየቅ አለብን ይመስለኛል። ከፓስተሩ ጎራ ወይስ ደግሞ ከምዕመኑ?
እኔ እንትና እኮ አሁን እነ ቃዶሽ በለጠ I think ፕሮቴስታንቶች ገብተው መሞገስ ሲያቅታቸው አማርኛ መስማት የማይችሉ ብለው አሰልጥነው እየላኳቸው ነው የሚመስለኝ። ሆን ብለው ያልተጠየቁትን ለማውራት የሚገቡ ሰዎች አሉ። እንደዚህ ከሆናችሁ አትግቡ ዝም ብላችሁ። በተለይ ቃዶች ሌላ ቤትም እንዳይገባ ምናምን ብለን ነበር። ዝም ብሎ ቁጭ ብሎ ቢማር ይሻላል። አንዳንዴ በህይወታቸው ደስተኛ ሳይሆኑ ሲቀሩ ምናምን ወይ ስራ ሲያጡ ዝም ብለው ልክ by the way ርዕሱ ሳያውቁ ነው በለጠም ቃዶሽም አንድ ቁጥር ጽፈው የሚልኩት ማለት ነው። ሳይገባቸው ስለምን እየተወራ ይሆናል። በቃ ከገቡ በኋላ ነው ርዕሱን ሰምተዋል ስትላቸው አልሰማሁትም ለምን ላክ ብትላቸው ከዛ ያው ለመከራከር ነው የሚገቡትና እንደዚህ እንደዚህ አይነት ሰዎች እንዳትገቡ please፣ አታድክሙን፣ እኛንም የሰው ልብ አታድክሙ። ዝም ብላችሁ እንዲህ አሁን ይታዘባችኋል ሰው actually የምትጠየቁት ሌላ የምትመልሱት ሌላ ምናምን ነውና አታሰልቹ። ሰው ቁጭ ብላችሁ ተማሩ መጀመሪያ መጽሐፍ ቅዱስ። ያ አሁን ጥያቄ ከክርስቲያኖችም ከፕሮቴስታንቱ ከሙስሊሞችም በዚህ በመልካም ስራ ምናምን ጉዳይ ግቡና ጠይቁ። ያው የኛ ቤት ይኸው እንዲህ ቤት ከፍተንም ጠይቁ እንላለን። እንደ ሌሎቹ ቤት ከፍተን ዝም ብለን እየገባ መጠየቅ ብቻ ሳይሆን ትምህርታችን በጣም confidence ከመኖራችን የተነሳ መጽሐፍ ቅዱሳዊ ከመሆኑ የተነሳ እንዲህ ደረታችንን ነፍተን በትምህርቱ ማለት ነው፣ በእምነታችን ነው፣ በስራችን አይደለም። Actually እና ጠይቁ እንላለን። ገብታችሁ ጠይቁ።
እሺ ቃሎት ያሰማልን። በነገራችን ላይ illusion የሚፈጠረው ነገርስ በጣም በተደጋጋሚ ይህንን አትፍጠሩ ብለን ማለት ዮባ ቅድምም ተናግሯል። አዎ ያለ ክርስቶስ ፍሬ ማፍራት አይቻልም። ከግንዱ የተነሳ ነው የምናፈራው። ከግንዱ የተነሳ ነው የምናፈራው ማለት ግን እኛ ግንዱ ላይ ሆነን ፍሬ እናፈራለን ማለት ነው እንጂ በግድ ፍሬ እንድናፈራ ያደርገናል ማለት አይደለም። እኛ የምናመልከው አምላክ የያዝነው አምላክ የግዴታ አምላክ አይደለም። ማለት በግድ የሚያስበረክክን በግድ ነፃ ፈቃዳችን ሁሉ ወስዶን እሱ ብቻ እንትን የሚያደርገን አይደለም። ታዲያስ እኛንን እርሱ ላይ ሆነን ፍሬ የምናፈራው ጸጋውን እየተቀበልን ከእርሱ እየወሰንን በጸጋው ምን እናደርጋለን? ፍሬ እናፈራለን እንጂ illusion አትፍጠሩ። እኛ በክርስቶስ ፍሬ አይፈራም ብለናል አላልንም። በክርስቶስ ነው ፍሬ የሚፈራው። ያለ ክርስቶስ ፍሬ ማፍራትም አይቻልም፣ አይቻልም። ታዲያ ቅርንጫፍ መሆናችን አንደኛው ከግንዱ ላይ ተጣብቀን ከግንዱ የሚያስፈልገውን ነገር ሁሉ እየወሰን ምን ማድረግ ነው? ፍሬ ማፍራት ነው። ፍሬ ማፍራት ነው። ያንን ስንል እንግዲህ ቅድም እንደነገርኳችሁ illusion አትፍጠሩ። ከክርስቶስ ከግንዱ የተነሳ እናፈራለን። ግን ክርስቶስ በግድ ፍሬ ካላፈራ ብሎ በቃ ነፃ ፈቃዳችንን ወስዶ እንድናፈራ የሚያደርገን አይደለም። እንድናፈራ የሚያደርገን አይደለም። ታዲያስ እኛ ነን አሜን ወደን ፈቅደን እርሱ ላይ ሆነን ምን የምናደርገው ፍሬ የምናፈራው። እንደዛ እንረዳ። ካለበለዛማ ተጠያቂው ራሱ ማን ነው የሚሆነው ማለት ነው? ክርስቶስን ተጠያቂ እናደርጋለን ማለት ነው። ለምን ፍሬ ማፍራት ያለበት እሱ ነዋ። በእኛ ሆኖ ፍሬ ማፍራት ሳለበት ሳያፈራ ቀርቶ እርሱን ነው ጥያቄ። ይሄ ትልቅ እንትን ነው በነገራችን ወደ ክርስቶስ ላይም እንትን ነው የሚያስነሳው እና እንደዛ አይነት እንትንም የለንም፣ ትምህርትም የለም፣ መጽሐፍ ቅዱስም የለም። እንኳን ደህና መጣ።
ሰላም ለእናንተ ይሁን። እንዴት ናችሁ? ዋዴም
እንኳን ደህና መጣሽ። እግዚአብሔር ይመስገን ደህና ነን
እዮባ እግዚአብሔር ይመስገን እኔ ደህና
አለን። እግዚአብሔር ይመስገን። ጥያቄሽን ማቅረብ ትችያለሽ።
ነኝ። እኔ መጠየቅ የፈለኩት ትንሽ በስላሴ አካላት ላይ
አይ
ብታስተምሩኝ።
አሁን ርዕሱ ላይ ነው ያው መልካም ስራ ለድህነት በሚለው ላይ ነው እና እያወራን ያለ ነው ስለ ስላሴ። ሌላ ትምህርቱን ግን ከፈለግሽ YouTube ላይ አለ። እውነት ለመናገር በጣም ብዙ ጊዜ ስለተገባበት እናት ቤተ ክርስቲያን ወይም ደግሞ አቲ ቤተ ክርስቲያንም ዮሐዴ maybe አንተ ላይ ይኖራል አላቅም። ዮሐዴ YouTube ላይም ድንገት ሊኖር ይችላል maybe ካለ እና ሌላ ቀን ላይ ያዥልኝ። እሺ መልካም።
ወይ ሰላም ሰላም ብያለሁ ሁላችሁንም። መኩ፣ ዮሐድ፣ ዮባ ሁላችሁም ሰላም ብያለሁ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ጥያቄ ይኖራል?
ጥያቄ ያው እንትን በሁለቱም ማለት መልካም ስራ የዳነ ሰው ነው የሚሰራው ወይስ ለመዳን ነው የምንሰራው የሚለውን ነገር የሁለቱም እንትን ስለሚለኝ ነው ለመጠየቅ የገባሁት።
እሺ mute አድርገውና እሺ thank you። ድምጽ ስላለ ነው። እሺ ይቅርታ። መልካም ስራ የሚሰራው የዳነ ሰው ነው የሚሰራው ወይስ ደግሞ ለመዳን ነው የምንሰራው የሚል ነው ጥያቄ ጠየቀ። በደንብ አስተውሉ። ብዙ ጊዜ ያው ከፕሮቴስታንትም ጭምር ስለሚመጣ እንደዚህ አይነት እኛ ክርስቲያኖች ድነታችን ያው በስንት ነው ማለት ከፍለን የምናየው አንድ ሰው ለመዳን መጀመሪያ ላይ ምን ማድረግ አለበት? ድነቱን በምንድን ነው የሚጀምረው? በስራ አይደለም። ድነቱን በስራ የሚጀምር አንድም ክርስቲያን የለም። ስለዚህ ምንድነው መጀመሪያ ላይ አምኖ ይጠመቃል። ይሄ ከእግዚአብሔር ዘንድ የተሰጠን በጸጋው እንዲሁ በነፃ ጥምቀቱንም ሆነ ቁርባኑም ሆነ የትኛው ማለት ከእግዚአብሔር የሆነ ይሄ የተሰጠን መጀመሪያ ላይ initial salvation የምንለው ለመዳን የምንሰራው ነገር የለም። ለመዳን የሰራነው ነገር የለም። በጸጋው አድኖናል ብለን እናምናለን ማለት ነው። ይሄ የመጀመሪያ ላይ okay። ሁለተኛ ላይ ከዳን በኋላ ነው ፍሬ ማፍራት የሚመጣው። በነገራችን ላይ ከዳን በኋላ ፍሬ ማፍራት እንመጣለን። ፍሬ ማፍራትስ ለመዳን ተብሎ ይነገርለታል? አዎ ለመዳን ተብሎ ይነገርለታል። ድህነታችሁን ፈጽሙ ብሎ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ የተናገረው ቅዱስ ጳውሎስ ጌታ ኢየሱስ ክርስቶስ እስከ መጨረሻ የጸና ይድናል ነው የሚለው። ቃል በቃል ይድናል። ኦ አልዳንም ነበር፣ እስከ መጨረሻ የጸና ይድናል ብሎ ክርስቶስ ሲናገር አልዳንም ነበር ያ ሰው ነው፣ ድኗል። ግን ወደፊት የሚያደርገው ጉዞም ለድህነት ተብሎ ይነገርለታል ማለት ነው። ድነቱን ለመፈጸም ቢሆንም ግን ለመዳን ተብሎም ሊነገርለት ይችላል እሱ ራሱ ማለት ነው። ለምን እንዳልኳችሁ ነው። ጳውሎስም በድጋሚ ምን ይላል? ለመዳን ማለት በህይወቱ ደግሞ እንድናለን ይላል። በህይወቱ እንድናለን፣ ድነናል ብሎ ካለቀ ካስቀመጠ በኋላ በህይወቱ ደግሞ እንድናለን። ስለዚህ ቅዱስ ጳውሎስ ምን እያለን ነው? ኦ ድነት እያከፋፈለ ነው አይደለም። ያንን መፈጸም ማለት ድህነታችን መፈጸማችን እንድናለን ተብሎ ሊነገርለት ይችላል ማለት ነው በሁለቱም። ከዛ አንጻር አንድ ሰው መጀመሪያ initial salvation ላይ የምናስቀምጠው አንዳች ነገር የለም ማለት ከኛ የሆነ ነገር የለም። ከኛ የሆነ አሜን ብሎ መቀበል በእምነትና በፍቅር። በነገራችን ላይ እምነት ብቻም አይደለም፣ እምነት ብቻ አይደለም። አንድ ሰው እግዚአብሔርን መውደድ አለበት። መውደድም የሚለው አለበት በውስጡ። ካልወደደ እግዚአብሔርን መዳን አይችልም። መዳኑ በእምነትም በፍቅርም ውስጥ ነው። ከዛስ ንስሐም በውስጡ አለ። ከዛስ ጥምቀት አለ። ከዛ መታተም አለ በመንፈስ ቅዱስ። ስለዚህ ግዴታ እነዚህ ከእግዚአብሔር ዘንድ የሆነ ነው። ይህንን አሜን ብለን መቀበልና ማድረግ የሚገባ ነው። በዚህ በእምነት ውስጥ የምናደርገው ነው። Initial salvation ላይ የምናደርገው አንዳች የምንጨምረው የለም ማለት ነው። ግን ከዛ በኋላ ድነታችን ለመፈጸም ምን እናደርጋለን? ፍሬ እናፈራለን። ያ ፍሬ ማፍራት ደግሞ ለመዳን ተብሎ ይነገርለታል። ለምን? ስለምትቆረጥ። ካላፈራ ትቆረጣለህ፣ ካላፈራ ከድነቱ ትጣላለህ። ስለዚህ ለመዳን ተብሎ ያ ፍሬ የምታፈራው ለመዳንም ጭምር ተብሎ ይነገርለታል ማለት ነው። ተረዳኝ? መልካም።
አው ተረድቼሃለሁ። ፍሬ የምናፈራበት ማለት እነዛ ፍሬዎች ምን በማድረግ ሊሆን ይችላሉ?
ፍሬዎቹን የምናፈራበት አሁን እንግዲህ መልካም ፍሬ ተብሎ የሚገለጡት ገላትያ ምዕራፍ 5 ቁጥር 19 ጀምረ ካነበብከው በግልጽ ያስቀምጣል። የመንፈስ ፍሬ ተብሎ የተገለጡት አሉ፣ መልካም ምግባራትን ጭምር እና የስጋ ፍሬ ደግሞ ተብሎ የተገለጡ አሉ። ወደ 16 ነጥቦች አሉ። ከ16 ነጥቦች በተቃራኒ መሆን አለብህ። የመጀመሪያ ለምን የ16 ገላትያ ምዕራፍ 5 ቁጥር 15 ጀምራችሁ ካነበባችሁ ከላይ ከፍ ብላችሁ የስጋ ፍሬና 5 16 ጀምራችሁ አንብቡ እስከ 20 ድረስ ሁለቱንም ያስቀምጣል። የስጋ ፍሬንም ያስቀምጣል፣ የመንፈስ ፍሬንም ያስቀምጣል። የስጋ ፍሬ ያስቀምጣቸው ምን ምንድን ናቸው? ዝሙትን፣ ስካርን፣ መዳራትን፣ ጠብን፣ ክርክርን እነዚህ ብሎ የዘረዘራቸው ጣዖትን ማምለክ የስጋ ፍሬ ናቸው። ከዚህ ከስጋ ፍሬ በተቃራኒ የቆመው የመንፈስ ፍሬ ተብሎ ሊነገርለት ይችላል። ቃል በቃል ደግሞ እታች ወርዶ የመንፈስ ፍሬ ብሎ ፍቅርን፣ ሰላምን፣ ቸርነትን፣ በጎነትን፣ የዋሃትን፣ ራስን መግዛትን ብሎ ደግሞ የመንፈስ ፍሬዎችን ያስቀምጣል። ስለዚህ ፍቅር የምትለው አንድ ሰው የሚያከናውን ከሆነ ለወንድሙ ፍቅር የሚኖረው በምን ውስጥ ነው ያለው? በብርሃን ውስጥ ነው የሚኖረው። ገባ? ፍቅር ማለት ከመሰረቱ በነገራችን ላይ ትልቁ አንድ ሰው ፍቅር ካለው ለወንድሙ ፍቅር ካለው እግዚአብሔርን ይወዳል። ለወንድሙ የሚያደርገው መልካምን ምግባራትን አሉ ማለት ነው። በፍቅር ውስጥ ምን ምን ጌታ ኢየሱስ ክርስቶስ ዳግም መጥቶም ይጠይቃል። ተርቤ አብልታችሁኛል፣ ከፍቅር የተነሳ የተራበውን እናበላለን፣ ከፍቅር የተነሳ የተጠማውን እናጠጣለን፣ ከፍቅር የተነሳ የታረዘውን እናለብሳለን። ስለዚህ በፍቅር ነው የሚከናወኑት እነዚህ። ፍቅር ያለው ሰው ይህንን ያከናውናል። ወንድሙን የሚጠላ ግን በጨለማ ውስጥ ነው ያለው ቅዱስ ዮሐንስ ቃል በቃል ማለት ነው። ወንድሙን የሚጠላ በጨለማ ውስጥ ነው። ሰው መልካምን ፍሬ የማፍራት ጉዳይ ውስጥ ምን አለ ማለት ነው? የመንፈስ ፍሬ ውስጥ ፍቅር አለ፣ ቸርነት አለ፣ በጎነት፣ ደግነት፣ እነዚህ የዋሃት አሉ ማለት ነው። ተዘርዝሯል። እነዚህ ማድረግ ግዴታ አለብን አንድ ክርስቲያን። መልካሙ መቀጠል ትችላለህ።
ወይ Okay፣ ተመልሶልኛል ዲያቆን።
እሺ፣ እግዚአብሔር ያክብርልኝ።
አዎ ተመልሶልኛል።
እሺ ዮሐዴ ቀጥሎ።
እሺ አመሰግናለሁ።
እሺ መኩ ቃለ ሕይወት ያሰማልን። Okay እንቀጥልና ተርቢን ነው ተርቢን
ተርቢኖስ መሰለኝ። ተርቢኖስ።
እሺ ተርቢኖ ይሰማል። ተርቢኖን ተርቢኖስ አለ። እሺ ሰዓታችን ለመጠቀም እሺ አብርሃም
ወይ
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
አሜን ይመስገን። ኦርቶዶክስ ነኝ። ዮሐድ
Okay እሺ፣ ጥያቄ አለ?
ያው አንደኛው ተመልሶልኛል በዚሁ። በነገራችን ላይ እንደዚህ ፕሮቴስታንቶች ብዙ ጊዜ እኛንም ያጋጥሙናል በየመንገዱና በጣም አስቸጋሪ ፍጡር ናቸው። የማይሉት ነገር የለም። መልካም ስራ ብለው የሚያስቡት እነሱ ይሄ እንደ በየመንገዱ ላይ የሄዱ ሰው ላይ የጮሁ ሰው የሚሰድባቸውን ነገር በሱ በጣም እንትን ይሉናል እና አንዳንድ ጊዜ
ምን ነው ወርዶ ነው ኔትወርኩ?
እኔ እንጃ ወርዶ መሰለኝ ኔትወርክ ይሆናል ወይ አላውቅም። እሺ ቀጥል፣ ተቀበል።
Okay እሺ order ኡ ማን ነው የሚቀድመው? Order ኡ I think ሰላማዊት ነች መሰለኝ። ሰላማዊት እሺ ቀጥይ። ሰላማዊት አለሽ? እሺ no ቲክቶክ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን።
እሺ ወንድማችን ይሰማል።
አይሰማም? እኔ እንኳን ጥያቄ ከዚህ ከርዕስ ካረጋችሁት ጋር የሚሄድ አይደለም፣ ግን መጠየቅ ከቻልኩኝ ብዬ ነው የገባሁት። Actually
ለዛሬ በዚህ ርዕስ ጥያቄ እንቀበልና ሌላ ጊዜ ደግሞ ማንኛውም ጥያቄ ብለን ስንገባ ወይም ትገባለህ ወንድማችን። More አሁን ዛሬ የገባ ነው በዚህ ጉዳይ ስለሆነ።
እሺ ችግር እሺ ችግር የለም። እሺ በቃ መሆን ይችላል። እሺ ታችሁኝ ይሰራል።
እሺ ወንድማችን። Okay ቴዎሲስ።
ሰላም ይሁዳ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እኔ ኦርቶዶክስ ነኝ።
ቴዎሲስ ይሄ የምናውቀው ቴዎሲስ ነው እንዴ? ነው?
አይደለም፣ እኔ አይደለሁም።
Okay እሺ።
የእኔ ጥያቄ የሆነው የጽድቅ ስራ ነው ወይስ የሚያጸድቅ ስራ ነው ያለው? ሁለተኛ ደግሞ በዚሁ በቁርባን ጸሎታችን ላይ ስራ ምንም የለኝም እና ብለን ነው የምንቀርበው፣ ምንም ስራ እንደሌለን አድርገን ነው የምንቀርበው እና የሚያጸድቅ ስራ ነው ያለው፣ ስለጸደቅን የምንሰራው ስራ ነው ያለው የሚለውን ነው ጥያቄ።
እስኪ ቆይ፣ የሚያጸድቅ ስራ ነው ያለው ወይስ የጽድቅ ስራ ነው ያለው?
የጽድቅ ስራ አዎ።
ምንድን ነው ልዩነቱ? ሁለቱም እስኪ ምናልባት ግልጽ አድርግ።
ማለት ያው ከጻድቅ ክርስቶስ ስለተወለድን ጻድቅ ነን፣ ከቅዱስ ክርስቶስ ስለተወለድን ደግሞ እኛም ቅዱሳን ነን እና እሱን ለመምሰል ለምንሰራው ወይስ ድጋሜ ለመዳን ነው የምንሰራው ነው የኔ ጥያቄ።
Okay I think መልኩ ለወጥ አለ እንጂ የቅድሙ አይነት ጥያቄ እኮ ነው። ማለት ሰው ስለ ዳነ ነው የሚሰራው ወይስ ለመዳን ነው የሚሰራው የሚለው ማለት ነው። ምንም የተለየ concept አይደለም።
አዎ።
አሁን መኩ ሲያነሳ የነበረው ሀሳብ ነው። ይሄንን በነገራችን ላይ ጥያቄው ራሱ ትክክል አይደለም። ማለት ከሁለቱ አንዱ አይደለም፣ ሁለቱም ነው። ስለ ዳንም ነው የምንሰራው ለመዳንም ነው የምንሰራው ነው መልሱ። Okay ምክንያቱም አንድ ሙስሊም የፈለገ መልካም ስራ ቢሰራ ድህነት ያገኛል ብለን አናምንም። አንድ አይሁዳዊ የፈለገ ጥሩ ነው ቢሆን ድሆችን ቢረዳ ቢመግብ ምናምን ስራው okay ግንዱ ላይ እስካልተጣበቀ ድረስ ስራው መልካም ስራ ተብሎ አይቆጠርለትም። Okay ስለዚህ መጀመሪያ ሰው ስራው ራሱ ፍሬ ተደርጎ እንዲቆጠርለት ግንዱ ላይ መጣበቅ የግድ ያስፈልገዋል። Okay ያንን ነው መዳን የምንለው ማለት ነው። Initially የእግዚአብሔር ልጅ በግንዱ ለመጣበቅ አምኖ በሚስጢራት በኩል ይጣበቃል። ስለዚህ ያ በሚስጢራት በኩል ከግንዱ ጋር የተጣበቀው ሰው ደግሞ ፍሬ ማፍራት አለበት። ፍሬ ማፍራት ያለበት ለምንድን ነው? ለመዳን ነው። ትክክል። Of course ላለመቆረጥ ማለት ነው። ተቆርጦ ላለመጣል ይሰራል። Okay ካልሰራስ ተቆርጦ ይጣላል ማለት ነው። ከድህነት ጋር የሚገናኝ ነው የምንለው ለዛ ነው። So ስለ ዳነም ነው of course የሚሰራው፣ ለመዳንም ጭምር ነው የሚሰራው ማለት ነው። ለዛ ነው ቅዱስ ያዕቆብ ምን ብሎ ይናገራል? አብርሃም በስራው የጸደቀ አልነበረምን ይላል። በስራው ጸድቋል፣ ትክክል። ግን ይሄ እኛ በትዕቢት ስራችን ይሄን ይሄን ሰርተናል ምናምን ብለን ግን አንታበይበትም። Okay ክርስቲያን አይታበይም። Plus ደግሞ ይሄን ሰርቻለሁ ይሄን ለመዳኔ ነው እያለ አይደለም የሚሰራው። ከፍቅር የተነሳ ስራ ነው የሚሰራው። ስራውን የሚቆጥርለት ግን የሰራዊት ጌታ እግዚአብሔር ነው። ምክንያቱ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ያለው ክርስቶስ ነው። So ከእኛ ጋር አይደለም ዋጋው፣ ከክርስቶስ ጋር ነው። ስራችንን የሚቆጥርልን okay እሱ ነው እንጂ እኛ አይደለንም። ይሄን ሰርቻለሁ፣ ይሄን ይሄን አድርጌያለሁ፣ ይሄንማ እድናለሁ እንደዛ እያለን አንሰራም። Actually ግን አንድ ሰው ክርስቲያን እንደመሆኑ ወይም ደግሞ ክርስቲያን ስለሆነ ስራው ፍሬው okay መልካም ፍሬ ተብሎ ይቆጠርለታል። ከክርስትና ውጪ ከግንዱ ውጪ ያለ ግን ምንም ቢወጣ ምንም ቢለፋ okay ስራ ወይም ፍሬ ተደርጎ አይቆጠርለትም። ለዛ ነው በእኔ ስትሆኑ ወይም ደግሞ በእኔ ያለ ቅርንጫፍ okay ፍሬ ያፈራል። Okay አፍርቶ ደግሞ እንዲያፈራ ደግሞ እኔ አጠራዋለሁ ብሎ ክርስቶስ እንደተናገረው። So ይሄ ለመዳን ነው ወይስ ስለዳንን ነው የሚባለው ጥያቄው ለምንድን ነው ሁለቱ እንዲህ እንደማለት ነው። ሰው ስጋ ነው ወይስ ነፍስ ነው ተብሎ እንደመጠየቅ ማለት ነው።
Okay፣ ስጋ ነው ወይስ ነፍስ ነው? No፣ ስጋ ብቻ አይደለም፣ ነፍስም ብቻ አይደለም፣ ስጋም ነፍስም ነው እንጂ ሰው። ልክ እንደዚያ ያዕቆብም ከነፍስ የተለየ እምነት አይደለም ይለው፣ I mean ከስራ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነትም እንዲሁ የሞተ ነው። መልካም ስራ የማይሰራ ሰው ካለ ሲጀመር የሞተ ነው ማለት ነው። ማለት እንደ ፕሮቴስታንቱ ከመጀመሪያውም የሞተ ነበር ወይም ደግሞ ከመጀመሪያውም አልዳነም ነበር ሳይሆን okay ያንን መዳኑ ምን ብሎታል ነው፣ አጥቶታል ነው። ከድህነት ወጥቷል ነው። ከድህነት ተወግዷል ነው። ከድህነት ተቆርጧል ነው። So ዕብራውያን መልእክት ምዕራፍ 10ን ብንመለከት okay እስከ መጨረሻ ጽኑ፣ ያገኛችሁትን መዳን በከንቱ እንዳትጥሉ አይደለም ይል። So የሚጣል ማለት በገዛ ፈቃድ ልጥለው ትችላለህ። መዳን ማለት እንዳትጥለው አጽንተህ መጠበቅ የአንተ ግዴታ ነው። ያ ፍሬ ማፍራት ይጠበቅብሃል። አዎ። ከዛ ፍሬ ምን ታገኝበታለህ? የዘላለም ሕይወት ታጭድበታለህ። ገላትያ 6 ቅድም ጠቅሰነዋል። በስጋ የሚዘራ ትዘራለህ። አሁን እየዘራን ነው እኛ። Okay ያው እርሻ ማሳ ውስጥ ስለገባን ማለት ሙስሊም እዚህ እርሻ ውስጥ ስላልገባ ምንም ቢሰራ ሊያፈራ አይችልም። እኛ ግን እዛ መንግስት ውስጥ እስካለን ድረስ okay በሁለቱም በኩል መዝራት እንችላለን። በምን? በስጋም በነፍስ መዝራት እንችላለን፣ ወይም የመንፈስ ስራ ማለት ነው። በስጋችን ከዘራን ምንድነው የምናጭደው? Of course መበስበስን እናጭዳለን አለ። በመንፈስ ግን ከዘራን ምን አለ ሐዋርያ ቅዱስ ጳውሎስ? የዘላለም ሕይወትን ያጭዳል። So ይህንን በደንብ ልናውቀው ይገባል ማለት ነው። ልናውቀው ይገባል ማለት ነው።
4 ላይ ያለውን ምንድን ነው፣ ለሚሰራ ደሞዝ እንደ ደሞዝ ነው እንጂ የማይሰራ ደሞዝ እንደ ጸጋ ሆኖ ይቆጠርለታል የሚለው ምንም ለማይሰራም ጭምር ነው ወይ ጸጋው? ማለት ምንም ለማይሰራ ሰው ጸጋው የተባለው?
ያ አዎ፣ ሮሜ 4 ላይ አይደለ? ክፍሉን ቆይ እናውጣውና እሱን ክፍል ያ በደንብ እንትን እንዲባል አሁን ትክክል ነው። በደንብ አስተውል። ስለ initial salvation ነው more focus የሚያደርገው። በ initial salvation ዙሪያ ስራ ግድ አያስፈልግም። Okay እና ቅዱስ ጳውሎስ ምን ብሎ እየተናገረ ነው? እስራኤላውያንና በአሕዛብ መካከል ያለውን ልዩነት ወይም ደግሞ መጋጨት ምን ብሎ እየተናገረ ነው? አብርሃም መገረዝ የተሰጠው መጀመሪያ ተገርዞ ነው እግዚአብሔርን አምኖ እግዚአብሔርን በመከተሉ ምክንያት ያንን ቃል ኪዳን ተሰጠው ብሎ ሐዋርያ ቅዱስ ጳውሎስ ይጀምራል። Okay so አብርሃም ከጣዖት አምላኪ የመጣ ነው። ጣዖት አምልኮ ነበረ። ከዛ እግዚአብሔር አምላኩን በንጽህና ጠየቀ። እግዚአብሔር አምላክም ተገለጠለት። ከዛ ወደ ምን ማለት በእምነት ወጣ። ስለዚህ ለዚህ እምነቱ እግዚአብሔር ደግሞ በእርሱ እምነት የእግዚአብሔር ሕዝብ እንዲሆኑ የምን ቃል ኪዳን ተሰጠው? የግዝረት ቃል ኪዳን ሰጣቸው ማለት ነው። ሰጠ እግዚአብሔር። ሐዋርያ ቅዱስ ጳውሎስ ምንድነው እየተናገራቸው ያለው? እናንተ በስራችሁ ወይም ደግሞ ማንም ፍጥረት okay የእግዚአብሔርን ጸጋ ማግኘት የሚገባው ወይም የሚያገኝ አይደለም። So እግዚአብሔር በጸጋው ባለጸጋ ከመሆኑ የተነሳ ከፍቅሩ የተነሳ ለሰው ልጆች እንዲሁ በነፃ የሰጠው መዳን ነው። Initially ልጅነቱን okay ሁሉ ያገኘ ነው እንደው ራሳችን ወጥተን ጥረን ግረን ለፍተን አይደለም፣ ለስራችን ዋጋ አይደለም፣ ወይም ደግሞ ልጅነቱ ስለሰራነው ዋጋ ወይም ደግሞ ስለ so ከእግዚአብሔር ባለጠግነት የተነሳ የተሰጠን ነው። ይሄም በደንብ መያዝ ያስፈልጋል። So ሐዋርያ ቅዱስ ጳውሎስ ምን ይላቸዋል? እዚህ ጋር actually እየተናገረ ያለው ስለ ሕግ ስራ ወይም ደግሞ ስለ መገረዝ ነው። ስራ እያለ ያለው መገረዝን ነው ማለት ነው። ስለተገረዝን ነው ወይ ወይም ደግሞ በመገረዛችሁ ነው አይደለም፣ በእምነት በኩል ወይም ደግሞ እምነት ያስፈልጋል ነው የሐዋርያ ቅዱስ ጳውሎስ concept። እሱን የምንረዳው ቁጥር ስንት መሰለ? አዎ ቁጥር 7 ላይ እንዲህ ይላል። እንግዲህ ዳዊት ደግሞ እግዚአብሔርን ያለ ስራ ጽድቅ ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አለ፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይልና እንግዲህ ይህ ይላል፣ ይህ ስለ ብፅዕና ተናገረ ወይስ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? Okay፣ አሁን በአይሁዶች የመገረዝ ይሄ በመገረዝ ያላቸውን በጣም ይሄ የጠበቀ እምነት ማለት ነው። ሰው ካልተገረዘ በፍጹም አይድንም ከሚለው እሳቢያቸው እንዲወጡ፣ okay፣ አብርሃም ራሱ በእምነቱ ነው ይህንን ያገኘው፣ የመገረዝ ቃል ኪዳን ያገኘው በእምነቱ ነው እንጂ አስቀድሞ ስለተገረዘ አይደለም። ከዛ በኋላ ወደ እግዚአብሔር የመጣ። Okay። ስለዚህ ይህ ብፅዕና የተነገረው ስለመገረዝ ነው ወይስ ስላለመገረዝ? Okay፣ ተገርዞ ሳለ ነው ወይስ ሳይገረዝ ነው? Okay፣ እንዴት ተቆጠረለት ይልና ሳይገረዝ፣ ተገርዞ አይደለም ሳይገረዝ ነበር እንጂ ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ ይልና ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው ይላል። Okay፣ የእምነቱን ፍለጋ ለሚከተሉ ለእነርሱ ምን okay መገረዝ ቃል ኪዳን ተሰጣቸው። ሰው ስለተገረዘ ብቻ የአብርሃም ዘር ተብሎ ይቆጠራል? አይቆጠርም። በነገራችን የአብርሃም ዘር ተብሎ የሚቆጠረው ስለተገረዘ ስላልተገረዘ አይደለም። እነሱ literally በመገረዝ ብቻ ባታምንም በእግዚአብሔር ላይ ብታምጽም ምናምን መገረዝ ነው በቃ ዋናው መሰረታዊ ጉዳይ ብለው ነው የሚያስቡት። መጽሐፍ ቅዱስ ግን ምን እያለን? No፣ መገረዝ አለመገረዝ አይደለም። Okay፣ አብርሃም ከመገረዙ በፊት በነበረው እምነት በዛ ለሚከተሉት ነው መዳኑ ቃል ኪዳኑ የተሰጣቸው ነው። ልክ ሮሜ ምዕራፍ እዚሁ ሐዋርያ ቅዱስ ጳውሎስ ራሱ ምዕራፍ 9 ላይ እንዲህ ብሎ ይገልጸዋል ማለት ነው። ይህንን ሲያብራራ ይቅርታ እችን አንስቼ ምናልባት ግልጽ ካልሆነ ይጨምራሉ፣ ከሆነ ግን ወደ ሌላ ሰው እናልፋለን። እሺ፣ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል። እሺ፣ ብዙ ሐዘን የማያቋርጥ ጭንቀትም በልቤ አለብኝ ይላል። ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ይልና በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና እነርሱ እስራኤላውያን ናቸውና። Okay፣ አሁን እዚህ ጋር ይቅርታ፣ በስጋ እስራኤላውያን ስለሆኑ ሰዎች እየተናገረ ነው ሐዋርያ ቅዱስ ጳውሎስ። ምን አለ? እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ይልና ነገር ግን ይላል ስለ መገረዝ ሲናገር፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና ይላል። እንዴ ከእስራኤል ስለተወለዱ እስራኤላውያን ሆነው ስለተገረዙ ሁሉም እስራኤላውያን አይደሉምና አለ። የአብርሃምም ዘር ስለሆኑ ሁላቸው ልጆቹ አይደሉም። አይ በአብርሃም ዘር ስለተወለድክ ብቻ okay፣ አብርሃም አባቴ ነው ስላልክ የአብርሃም ዘር ነህ ማለት ግን አይደለም። ለምንድን ነው እንደዛ እያለ ያለው? እሺ፣ ነገር ግን አለ በይስሐቅ ዘር ይጠራልሃል ተባለ። ይህም አለ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። So የተስፋውን ቃል አምነው ለሚቀበሉ okay እነርሱ የእግዚአብሔር ልጆች ተብለው ይጠራሉ እንጂ በስጋ የአብርሃም ዘር ስለሆንክ በአብርሃም መገረዝ ስለተገረዝክ ብቻ የዘላለም ሕይወት ታገኛለህ ማለት አይደለም ብሎ ሐዋርያ ቅዱስ ጳውሎስ እየተናገረ ነው። So እዚህ ጋር ስራ እያለ ያለው ምንድነው? መገረዝ፣ የህግ ስራ እያለው ያለው ስለ መገረዝ ነው። ስለተገረዝክ ብቻ የአብርሃም ዘር ተብለህ አትቆጠርም። ታዲያ በምንድን ነው? ክርስቶስን አምኖ በመጠመቅ። እሱ ደግሞ ገላትያ 3 ከ27 እስከ መጨረሻ ድረስ ብናነበው ምን ይገልጽልናል? በደንብ የአብርሃም ዘር ለመባል ወይም ደግሞ አብርሃም በነበረው እምነት ለሚመጡት ሁሉ ክርስቶስ ሊያድናቸው እንደመጣ በግልጽ ይናገራል ማለት ነው። ከዚህ አንጻር የሚታይ ነው የሮሜ ምዕራፍ 4 ማለት ነው። ቴዎሲስ ምናልባት ግልጽ ከሆነ።
ያ ግልጽ ነው። ግን ስለ initial salvation ነው ማለት ነው የሚያወራው። ደግሞ ማለት ከመዳኑ በፊት አንድ ሰው የሚሰራውን ነገር ነው። ደሞዝ እንደ ዕዳ ነው እንጂ ጸጋ አይቆጠርለትም።
አይ አዎ ትክክል። አዎ ልጅነቱ የመጀመሪያ ልጅነት ያገኘነው እንደ ስራችን መጠን ከሆነ okay፣ መጨረሻ ፍርድ የምናገኘው of course እያንዳንዱ እንደ ስራው መጠን እከፍለዋለሁ አይደል ያለው። እዚህ ጋር ግን እየተናገረ ያለው ስለ initial salvation ነው። አብርሃም እና መገረዝ አይደለ? ሰው አምኖ ሲጠመቅ አይደለም የሚድነው initial salvation
አዎ።
እያነጻጸረ ያለው ሰው አምኖ ሲጠመቅ ልጅነትን ያገኛል። አብርሃምም የመገረዝ ቃል ኪዳን ወይም የእግዚአብሔር ሕዝብ የሚለውን ቃል ኪዳን ያገኘው okay አምኖ ነው የተሰጠው ወይስ ደግሞ ተገርዞ ነው ያመነው ነው ሐሳቡ። ወይም ደግሞ ይሄ አብርሃም አስቀድሞ ሳያምን አይደለም፣ ወይም ደግሞ ስለተገረዘ አይደለም አብርሃም የእግዚአብሔር ሕዝብ ወይም ደግሞ ድህነትን ያገኘው እሱ ስራ ነው። ምክንያቱም ሰርቶ ከሆነ በመገረዙ ከሆነ ያገኘው okay፣ ለዛ ክፍያው ነው የተሰጠው ማለት ነው። የእግዚአብሔር ሕዝብ የሚለው okay በመገረዙ ልክ የተሰጠው ዋጋ ክፍያ ይሆናል። ነገር ግን ለአብርሃም እንደዛ አይደለም። እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ያንን ጽድቁ ደግሞ እግዚአብሔር በምን አተመ? በመገረዝ ሰጠው ማለት መገረዝን ማለት ልክ እንደዚያው በሐዲስ ኪዳንም የሰው ልጅ የእግዚአብሔር ልጅነትን ወይም ደግሞ ይሄ መገረዝ የተባለው በሐዲስ ኪዳን መጠመቅን ማለት ነው። መጠመቅን የሚያገኘው ማለት ነው የሰውየው ብቃት፣ የሰውየው ጥረት፣ የሰውየው ውጣ ውረድ ማለት ነው። ያንን ልጅነትን መጠመቅን የሚገባው ሆኖ okay ለዛ ለሰራው ስራ በቃ ተጠምቀ የእግዚአብሔር ልጅነትን አግኝ ተብሎ የተሰጠው በፍጹም አይደለም። Okay እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁ ሰጠን አይደል? አንድያ ልጁ ሰጥቶ መጠመቅን ወይም ደግሞ ዳግም ልጅነት የምናገኝበትን ጥምቀትን ከዛ ደግሞ ክርስቶስ በእኛ እኛ በክርስቶስ የምንኖርበትን ጸጋ እሱም ስጋና ደሙን የሰጠን እኛ ለፍተን ወጥተን ለዛ ለሰራነው ስራ ዋጋ ተመጣጣኝ ክፍያ አይደለም፣ ጸጋ ነው። እነዚህ ስጦታዎች እነዚህ መጠመቅ ልጅነትም የክርስቶስ ስጋ መቀበልም የኛ የስራችን ውጤቶች ሳይሆኑ የእግዚአብሔር የስራ ውጤት የኛ ስራ እንዲሁ በጸጋው የተሰጡን ናቸው። ለዛ ነው የእግዚአብሔር ልጅነት ስናገኝም okay የኃጢአት ስርየት ስናገኝ መጀመሪያ አምነን ሚስጢራትን በመቀበል እንጂ በሰራነው ስራ ወይም ደግሞ ለስራችን እንደ ስራችን መጠን እየታየ አይደለም ልጅነቱ የሚሰጠን ነው። ያንን ስለ initial salvation።
አዎ፣ ግልጽ ነው በጣም።
ቃለ ሕይወት ያሰማል።
አንድ ልጨምር ወይስ ሌሎች ይግቡ? ለሌሎች እድል ልስጥ።
ቀጥል።
በዚህ እኔ የቆሮንቶስ ምዕራፍ 3 ላይ ያለውን ነው ደግሞ ከዚሁ ጋር ተያያዝ ነው ብዬ ስላሰብኩኝ እኔም ትንሽ confuse እያደረገኝ ስለነበር ነው ከሮሜ 4 ጋር እና ቁጥር 12 ላይ ካለው ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የሚቃጠልበት ቢሆን ይጎዳበታል፣ እርሱ ግን ራሱን ያድናል፣ ነገር ግን በእሳት የሚድን ይሆናል የሚለው ነው።
Okay። ይሄንን አንድምታው አሁን አንድምታና ቅዱስ ዮሐንስ አፈወርቅ እንዴት እንደሚፈቱት አጠር አድርጌ ልግለጽልህ። ቅዱስ ዮሐንስ አፈወርቅ ይድናል የሚለው ራሱ በእሳት ይድናል አይደለም የሚለው? Okay ገለባ ከሆነ የሰራው ራሱ በእሳት ይድናል ማለት እሳቱ ራሱ ይበላዋል ማለት ነው። Okay እሳቱ ራሱ ይበላዋል፣ እሳት ይሆናል ማለት ነው። መልካም ስራ ካልሰራ ገለባ ከሆነ እሳቱ ራሱ ይበላዋል። So ይድናል የሚለው positive ብቻ affirmation ብቻ ሳይሆን negation ም ሆኖ ይገባል ብሎ ነው ቅዱስ ዮሐንስ አፈወርቅ የሚፈታው። የቤተ ክርስቲያናችን አንድምታ ደግሞ አንድም ተብሎ ደግሞ እንዴት ይፈታል መሰለ? አንድ ሰው ለምሳሌ እኛ እዚህ ምን እየሰራን ነው? ሰዎችን ለማዳን አይደለ? ሰዎችን ለማዳን ነፍሳትን ለማትረፍ እየሰራን ነው፣ እግዚአብሔር በረዳን መጠን ማለት ነው። ልክ እንደነ ቃዶሽ እሺ ምሳሌ እሺ በግለሰብ ልተው፣ የሆነ ሰው እዚህ ካለው ከ600 ሰው አንዳንዱ የምርም የእግዚአብሔር ቃል እየገዛው የእግዚአብሔር ቃል የምርም ለእግዚአብሔር ቃል እየተማረከ እየተገዛ ቃሉ ገብቶ የጸና ክርስቲያን ሆኖ okay የጸና ክርስቲያን ሆኖ ሌሎችን የሚያተርፍ አይነት ትውልድ ሊወጣ ይችላል። ከዚህ ከ600 ከፕሮቴስታንት መጥቶ ራሱን አትርፎ ሌሎችን ማትረፍ የሚችል ሰው ሊመጣ ይችላል። ሌላው ደግሞ አመፀኛ የሆነ ይሄ የእግዚአብሔር ቃል እየሰማ ግን ያመፀ ሰው ሊኖር ይችላል። ስለዚህ እኛ በሰበክነው ስብከት ሰው ባይመለስ፣ okay፣ ወይም ደግሞ ባይመለስ ሰው በእኛ ስብከት ማለት ነው፣ እኛ እንድናለን፣ ያልተመለሰው ግን ይጠፋል ማለት ነው። So እሱ ይድናል፣ ስራው ግን ማለት ይቃጠልበታል ማለት ምን ማለት ነው? ያው የሰበከው ስብከት ሰውየው ካልለወጠው ማለት ነው፣ ወይም ደግሞ ካልመለሰው ወደ ክርስትና እሱ አይ የአንተ ስብከት አልመለሰውምና አንተ ትቃጠላለህ አንተንም ትቀጣለህ አይባልም። በቃ ያ የሰራው ስራ ወይም ደግሞ ያ ያልተመለሰው ሰው ቅጣቱን ይቀበላል በእሳት ማለት ነው። የሰውየው ግን ወይም ደግሞ ስብከት የሰበከው አስተማሪ ግን ምን ይላል? ይድንበታል ማለት ነው። So በሁለቱም መንገድ ይታያል ማለት ነው። አንድ ይድናል ማለት ራሱ ሰውየው okay ይቃጠልበታል ማለት ነው ይላል ቅዱስ ዮሐንስ አፈወርቅ። የቤተ ክርስቲያናችን አንድምታ ደግሞ ሰባኪ ፍሬ ማፍራት አለበት ወይም በተሰጠው መክሊት ሰዎችን ማትረፍ አለበት። ግን ሰብኮ ሰዎች ባይመለሱለት አይ ሰዎች አልመለሱልህም አልመለስክምና ትቃጠላለህ አንተም ትቀጣለህ ግን አይባልም። እሱ ይድናል። ያልዳኑት ወይም ደግሞ ሰምተውት የእሱ ቃል ሰምተው ያልተመለሱት ግን ፍርዳቸው ዋጋቸው ይቀበላሉ ማለት ነው ተብሎ ይፈታል ማለት ነው። በአጭሩ ግልጽ ለማድረግ።
እሺ በጣም thank you፣ አመሰግናለሁ። የእሱ ነበር ጥያቄዎች እንዳለ። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። አብሮ ይስጥልን ወንድማችን። እዮባ ድምፅ አሰማ፣ በዛውም አንድ ሰው ተቀበል።
አዎ፣ ተቀበል እዮብ። ቃሎት ያሰማልን ዮሐዴ፣ ቃሎት ያሰማልን።
ቃሎት ያሰማልን ዮሐዴ።
እዮብ አለ?
ይሰማል?
ይሰማል ይሰማል። ቀጥል።
እሺ፣ ቃሎት ያሰማልን ዮሐዴ። ቀጥሉ በቃ።
ሰላም ናችሁ?
እግዚአብሔር ይመስገን። እትኮንኑ ነው የሚለው፣ እትኮንኑ።
አዎ፣ እንደዛ ነገር።
እትትኮንኑ።
የሆነ ጥያቄ ነበረኝና
ይፈረድባችኋል ነው። እሺ ቀጥል።
እንዳይፈረድባቸው አትፍረዱ ነው መኩ።
አዎ አልኩ እኮ። እሺ ቀጥል። ኧረ እሺ ቀጥል ቀጥል።
ስለ በጎ ስራ አይደለም ጥያቄ፣ አንድ ጥያቄ ነው። በእርግጥ ግን ያው ስለ መስቀሉ ስራ ነበረች። ቀለል ያለ ጥያቄ ነው። ያው ትንሽ ግራ ስለተጋባው ነው። ፈቃደኛ ከሆናችሁ።
ከዚህ አንጻር ነው ማለት ዛሬ ላይ ከመልካም ስራ አንጻር እየጠየቅን ስለሆነ የተጠየቅን ስለሆነ maybe ከዛ አንጻር ቢሆን መልካም ነው። ሌላ ቀን ላይ ሰፋ ባለ ሁሉንም ጀነራል እንትን ባደረግ ነው ብትገባና ብትጠይቅ መልካም ነው። እንዳናከፋፍል እንደሌላም ሰውም እንደዛ ስናለን ስለነበረ ማለት ነው። ከዚህ አንጻር መልካም አንጻር በጣም ይቅርታ።
እሺ። እሺ።
እሺ ናታን።
አቤት።
እንኳን ደህና መጣ። ከየት ቤተ እምነት ነህ?
የወንጌል አማኝ ነኝ።
የትኛው denomination?
ፕሮቴስታንት።
አይ የት ነው ህብረት የምታደርገው?
የትም ህብረት አላደርግም።
ኦ ብቻህን ነህ?
አዎ እንደዛ ነገር።
ቆይቶ ነው እንደሚደርስ? በጣም ዘግይቶ ነው የምትመልስልኝ እና ቆይቶ ነው እንደሚደርስ?
አይደለም፣ በትክክል እየተሰማኝ ነው።
አዎ ማለት ትዘገያለህ በጣም ለዛ ነው። እሺ የትም ህብረት አላደርግም። ታዲያ ፕሮቴስታንት እንዴት ተባልክ?
ፕሮቴስታንት ለመሆን ወይም ለመባል እኮ የግድ church መሄድ ላይጠበቅብህ ይችላል። ከዛም ያልፍ ነው ፕሮቴስታንት መሆን።
ምንድን ነው እምነት ማለት? የትኛው እምነት ነው? የሉተራን ነው የምታምነው? የካልቪኒስቶች ነው? የቃለ ሕይወትን ነው? የሕይወት ብርሃን ነው? የትኛው ነው የምታምነው? እምነታቸው የተለያየ ነው መሰረት።
አረ እኔ እነዚህ የጠቀስካቸው አይመለከቱኝም ሲጀመር።
በጣም
ይሄ Calvinist፣ Arminian ምናምን፣ ሉትራን ምናምን፣ እኔ በመጽሐፍ ቅዱስ ነው የማምነው።
ለብቻ። Okay፣ እነሱ አያምኑም እንዴ?
ያምናሉ ግን I think ያምናሉ።
እና እንዴት ነው የማይመለከት?
አይ እኔ ወደ
ክርስቲያን ናቸው።
ሲጀመር እነዚህ ክፍፍሎች አያስፈልጉም ብዬ ነው የማስበው። ይሄ classification አያስፈልግም። ምክንያቱም አንድ መጽሐፍ ቅዱስ አለ፣ አንድ ጌታ አለ፣ አንድ መንፈስ አለ። እነዚህ ሁላ ክፍፍሎች የሚያሳዩን ይሄ መረዳታችን የተዛባ መረዳት ነው የወለደው ይሄን ሁላ classification ብዬ ስለማስብ ብዙም ወደዛ አልገባም።
ስለዚህ ብዙዎቹ የተዛባ እንትን ያላቸው ነው እና መጽሐፍ ቅዱስ መንፈስ ቅዱስ ወደ አንድ እውነት ይመራቸዋል ይላል አይደል?
አዎ።
አዎ፣ እሺ። መጽሐፍ ቅዱስ እንግዲህ መንፈስ ቅዱስ ወደ አንድ እውነት እንደሚመራን ነው የነገረን። ፕሮቴስታንቶች እንደዚህ የተከፋፈሉበት መንፈስ ቅዱስ አላቸው?
መንፈስ ቅዱስ አላቸው የላቸውም ለማለት ይሄን መንፈስ ቅዱስ ራሱን ይገልጣል። ራሱን የሚገልጥ የስላሴ አካል ነው። So መንፈስ ቅዱስ አላቸው የላቸውም ለማለት ህይወታቸውን ነው ማየት ያለብህ። የሚገልጡትን ፍሬ ነው ማየት ያለብህ እንጂ ዝም ብሎ
አየን እኮ አየን። ናታን ተከፋፍሏል አልተከፋ